15.8 ሚሊዮን ኩንታል ማዳበሪያ ለመስኖ፣ ለበልግ፣ ለመኸር።
አላዛርና ሶስት ጓደኞቹ እንደ ወትሮው ቀን ሁሉ በቴሌቪዥን መስኮት የሚተላለፈውን ዜና ይከታተላሉ። ዜና አቅራቢው የአፈር ማዳበሪያን የተመለከተ መረጃን ለተመልካቾች ማቀበሉን ቀጥሏል። የእነ አላዛር ጓደኛ መረጃውን ሰምቶ ብቻ ዝም አላለም። በግብርና ሙያ ተመርቋልና መረጃውን ችግር ፈቺ ወደሆነ መፍትሄ መቀየር እንዳለበት ተሰምቶታል። እንደ እርሱ በግብርናው መስክ ከተመረቁ ጓደኞቹ ጋር መከረ። ዛሬ የምናወራለት ተፈጥሯዊ ጥሁር ሕያው የአፈር ማዳበሪያም እውን ሆነ።
በዋናነት አራት ነን። ከመካከላችን አንዱ ዜና ያያል፣ በቲቪ ዜና ያያል። ያ ዜና ምንድን ነው? የኢትዮጵያ የአፈር አሲዳማነት ጨምሯል፣ ገበሬው የማዳበሪያ እያገኘ አይደለም የሚል ዜና ያያል። ስለዚህ background ኣችንም የተማርነው፣ ሁላችንም የተማርነው ይሄን ነገር ከባክቴሪያ፣ biotechnology፣ agriculture based ስለሆነ ሰው ለሀገራችን ለሕዝቡ ምን ችግር ነው፣ በምን እንፍታ የሚል ሀሳብ ጠነሰሰ። Then ቁጭ ብለን እንትናለን፣ የተለያዩ ሙከራዎች ተደረገ። ከዛ በኋላ ወደ product ገባ ማለት ነው።
ጥሁር ህያው የአፈር ማዳበሪያ በተለምዶ ባክቴሪያ ተብሎ የሚጠሩትን ደቂቅ ዘአካላትን በመጠቀም ይመረታል። ተፈጥሯዊው ማዳበሪያ የኬሚካል ማዳበሪያን የሚተካ ሲሆን የአፈር ለምነትንም ይጨምራል ይላሉ የፈጠራው ባለቤቶች። ህይወት ያላቸውን እጽዋት ህይወት ባለው ማዳበሪያ ለማምረት የሚያስችል ነውና ከጤና አንጻርም ቢሆን ተመራጭ ነው።
የአፈር ለምነትን የሚጨምሩ ባክቴሪያዎችን በተለያየ የላቦራቶሪ ዘዴዎችን በማሳለፍ የ fertilizer ወይ ደግሞ አዳባሪ እያመረትን እንገኛለን ማለት ነው።
Continuous research እየሰራን product develop እያደረግን በዛ መልኩ ለመሄድ ሞክረናል። So በእነሱ ምክንያት አንዳንድ ያገኘናቸው በአፍሪካ ደረጃም ጭምር የአፍሪካ ምርጥ የግብርና ቴክኖሎጂ እንዲሁም የምስራቅ አፍሪካም ጭምር ከዛ ደግሞ የአፍሪካ ተብሎ የተሸለምንበት product ኦች ናቸው ማለት ነው።
የምናመርተው የአፈር ማዳበሪያ በትንሽ መጠን በርካታ ምርትን ለማምረት ያስችላል የሚሉት ወጣቶቹ የገበሬውን ኪስ በማይጎዳ ዋጋ ለገበያ እንደቀረበም ይገልጻሉ። ተፈጥሯዊ ማዳበሪያ ከኬሚካል ማዳበሪያ ጋር ሲነጻጸር ከ20 እስከ 30% የምርት ጭማሪ እንደሚያስገኝም ያነሳሉ።
ስናዘጋጅ 125 ግራም ነች። ለምሳሌ እነዚህን ስናይ 125 ግራም ነው። ይሄ 125 ግራም ለሩብ ሄክታር በቂ ነው። ዘሩን ያሻሉ፣ በዚህ ይዘራሉ። በጣም በቀላሉ ትራንስፖርት የሚደረግ ነው። በቀላሉ የሚጓጓዝ፣ በቀላሉ የሚጠቀም፣ በቀላሉ price ማለት ነው። ያ ማዳበሪያ ለመግዛት ለምሳሌ በሬያቸውን መሸጥ አለባቸው። እዚህ ጋር ግን ዶሮና እንቁላል ቢሸጡ ይሄን መግዛት ይችላሉ ማለት ነው። 125 ግራሙን በ125 ብር ማለት ነው። ሌላኛው በፈሳሽ መልክ አለ።
የሚመጡት ዓመታት የአፍሪካን ግብርና ወደ ተሻለ sustainable የሆነ አማራጭ መውሰድ የሚችሉ፣ ምርታማነት ሳይቀንስ ግን sustainable የሆነ የአመራረት ዘዴ እንድንከተል ማድረግ የሚችሉ፣ ከ climate change አንጻር፣ climate change ን ከመቋቋም አንጻር እንዲሁም ደግሞ food security ንም ከማሳካት አንጻር ትልቅ value ያላቸው ምርቶች ናቸው የእኛ ምርቶች ማለት ነው።
የምናመርተው የአፈር ማዳበሪያ እንደ ሀገር ያለውን የማዳበሪያ እጥረት ለመቅረፍ የራሱን አስተዋጽኦ ከማበርከቱም በላይ ማዳበሪያን ለመግዛት የሚውልን የውጭ ምንዛሬን ለማስቀረት ከፍተኛ ሚና ይጫወታል ባይ ናቸው።
የእኛም product አርሶ አደሮች ሲጠቀሙ ከ1 እስከ 1.5 ኪሎ ግራም ነው በሄክታር የሚጠቀሙት። አንደኛ በትንሽ መጠን ብዙ መሸፈን መቻሉ እኛ በትንሽ አቅም ብዙ አርሶ አደር መጥቀም እንድንችል የሚያግዘን ነው። ከዛ በተጨማሪ ደግሞ farmer ኡም ትንሽ ተጠቅሞ ያለውን ማሳ መሸፈን የሚያስችል፣ so ክፍተቱን መሙላት የሚችል፣ ከዛ ባለፈ ደግሞ ቀስ በቀስ ኬሚካል ማዳበሪያን replace እያደረግን ሙሉ ለሙሉ ከጥገኝነት ተላቀን እነዚህን organic የሆኑ አማራጮችን መከተል የምንችልበት ትልቅ አማራጭ ነው።
ማዳበሪያዎቹን በስፋት ለማምረት የአቅም ውስንነትና በተፈጥሮ ማዳበሪያው ዙሪያ አርሶ አደሩ ያለው የግንዛቤ እጥረት ተግዳሮት ሆኖብናል የሚሉት ወጣቶቹ መንግስት ሊደግፈን ይገባል ይላሉ።
አሁን በዋናነት የፋይናንሱን ከገበሬዎች እንድንደርስ እንድናመርት እያደረገን ያሉ international ድርጅቶች ናቸው። ከዩኤስአይዲ ጋር፣ ከ WFP ጋር እና Heifer International ጋር ነው እየሰራን የምንገኘው። የ financial support ኡን እነሱ ነው እንትን እያደረጉ ያለው። ስለዚህ አቅርቦቱ፣ የምርት ስርጭቱ በጣም በጥሩ ሁኔታ እየሄድን እንገኛለን ማለት ነው። ነገር ግን ለምሳሌ ከመንግስት የሚያስፈልጉ አንዳንድ ድጋፎችን ግን እያገኘን አይደለም።
የአፈር ማዳበሪያ እጥረት የግብርና ዘርፉን እየፈተነ ያለ ችግር ነው ያለው ግብርና ሚኒስቴር በበኩሉ በዚህ ረገድ ችግር ፈቺ ፈጠራዎችን ይዘው የቀረቡ ስራ ፈጣሪዎችን እደግፋለሁ ብለዋል። ተገቢውን የሙከራ ሂደት አልፈው ወደ ምርት ማምረት ሂደት የተሸጋገሩ ስራ ፈጣሪዎችን በማስተዋወቅ አግዛለሁ ሲልም አክሏል።
ብዙዎቹ ከውጭ ነው የሚያመጡት እና እኛ more advise የምናደርገው እዚሁ ባለ ግብአት በቀላሉ መመረት የሚችልና አርሶ አደራችንን መጠቀም እንዲችል እንፈልጋለን። አንድ ሰው የአዲስ ማዳበሪያ ይዞ ሲመጣ ቀጥታ ወደ ገበያ አይገባም። ምርምር test ማድረግ አለበት፣ ይሰራል አይሰራም የሚለውን፣ then ሰርቲፊኬትም ማግኘት መቻል አለባቸው። ያንን ካገኙ በኋላ ግን ግብርና የ promotion ስራውን ይደግፋል፣ አብሮ መስራት እንዲቻል ማለት ነው። ምክንያቱም ማስተዋወቅ አለባቸው እነዛ የቴክኖሎጂ ባለቤቶች ራሳቸውን የያዙትን ቴክኖሎጂ ለአርሶ አደሩ ማስተዋወቅ፣ መሸጥ መቻል አለባቸው። እኛ ደግሞ እንደግፋቸዋለን።
ኢትዮጵያ በየዓመቱ 1 ቢሊዮን ዶላር የሚጠጋ ገንዘብ ለአፈር ማዳበሪያ ግዢ ወጪ ታደርጋለች።